ጤና ይስጥልኝ። በኢትዮጵያ፣ በኤርትራ፣ በውጭ ዓለማት የምትገኙ ወንድሞችና እህቶች፣ እናቶችና አባቶች ሁላችሁ በያላችሁበት የጌታ ሰላም ለእናንተ ይሁን። ይሄ ሳምንታዊ የዳን ሚኒስትሪ የእግዚአብሔር ቃል ትምህርትና ምክክር ክፍለ ጊዜያችን ነው። በዚህ አገልግሎት ሌሎች ወገኖች እንዲጠቀሙ ባካችሁ subscribe፣ like እና share በማድረግ ያው የተለመደ ድጋፍና አገልግሎታችሁ እንድትሰጡን ብዙዎች እንዲጠቀሙ ለማለት ነው እና እግዚአብሔርን በጣም አድርገን እናመሰግናለን። ወደ ውስጥ ጠለቅ እያልን ስንሄድ በጣም ትርጉም ያለው ክርስትና ሕይወታችንን መልክ የሚያስይዝ ወይም shape የሚያደርግ ሀሳብና ምክር ከጌታ መንፈስ ቅዱስና ከቃሉ እያገኘን እንሄዳለን ብዬ ተስፋ አደርጋለሁ። በዚህ ሳምንታዊ የምክክርና የቃል ትምህርት ጊዜ ትኩረታችን በደቀ መዝሙርነት ሕይወት ላይ ይሆናል። ዛሬ ክርስትናችን ጨው አልባም ብርሃን አልባም እየሆነ የመጣበት ጊዜ ነው። ብዙ ጊዜ ሄዶብናል። የቀረው ጊዜ ደግሞ ከማለቁ በፊት መጨረሻ ዘመን ላይ እንደመሆናችን መጠን ቆም ብለን ክርስትናችንን እንድንፈትሽ፣ መስተካከል ያለበት ነገር ካለና እግዚአብሔር አምላክ በመንፈሱና በቃሉ ካሳየን ፈጥነን እንድናስተካክል እግዚአብሔር ይረዳናል ብለን እናምናለን። አጭር ጸሎት በመጸለይ የዛሬውን ቆይታ ለጌታ አሳልፈን እንሰጣለን። ወደ ምክክራችን እንመለሳለን። እግዚአብሔር አምላካችን ሆይ እጅግ በጣም አድርገን እናመሰግናለን። ዛሬን ደግሞ እንደገና ሌላ 7 ቀን ወይም ሳምንት ጨምረህ በሕይወታችን ላይ እንደገና ስላገናኘህን ጌታ እግዚአብሔር ሆይ ለሰዎችም በሰጠው እውቀት በተሰራ በዚህ መሳሪያ አማካኝነት በዓለም በየትኛውም ክፍል ተቀምጠን በአካል በአንድ ቦታ መሰብሰብ ወይም መገናኘት ሳያስፈልገን በመንፈስ፣ በድምፅ፣ በምስልም ለመገናኘት ስለቻልንበት በሌላ ጎኑ መልካም ስለሆነውም ዘመን እናመሰግንሃለን። ይህንን ስልጣኔ፣ ይህንን እውቀት፣ ይህን ቴክኖሎጂ ለመልካም ለበጎ ነገር ለመተናነጽ፣ አካልህን ለመገንባት፣ ያንተን ስም ለማክበር እንድንጠቀምበት በማስተዋል አንተ እርዳን። ለክፉ ነገር ለአሉታዊ ነገር የሚጠቀሙበትም ጌታ እግዚአብሔር ሆይ ልቦናቸውን እንድትመልስ፣ ጌታ አምላካችን ሆይ የመሳሪያ ክህደት፣ አመፅ፣ ርኩሰትና ክፋት እንዳይተላለፍበት አንተ እንድትከለክል እንለምንሃለን። የቀረ ጊዜያችንን ባርክልን። በነገር ሁሉ ክበር፣ ተመስገን፣ ከፍ ከፍ በል በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ወገኖች እንግዲህ በየሳምንቱ እንደምናገረው ministry ን ማስተዋወቅ አይደለም ዓላማዬ። ዓላማዬ በ ministry ውስጥ ወይም በአገልግሎቱ ውስጥ ክርስቶስን ማስተዋወቅ ነው። ግን ለምን ለአገልግሎቱ ይህን የመሰለ ስም እንደተሰጠው ማብራራት ስለሚያስፈልግ ነው ደግሜ ደጋግሜ ይህንን ስም የማነሳው። እና አገልግሎታችን ስም ዲኤንኤ ወይም ዳን ይባላል። ዲኤንኤ በሳይንስ በጣም የታወቀ ቃል ነው። ትንሽ ሀሳብ ዛሬ ከእሱ አንጻር ላካፍላችሁ አስቤያለሁ። ዳን የሚለውም እንደዚሁ በአማርኛችን ዳን ማለት አምነህ ዳን ወይም እመንና ዳን የሚል መልእክትን ያስተላልፋል። የ DNA ን concept ሳይንሳዊ ሀሳቡን ወይም አስተሳሰቡን በመዋስ ከአገልግሎቱ ዓላማ ጋር በጣም ስለሄደ ነው ይህን ስም የሰጠነው። ደግሞ ዲኤንኤ እንዲሆን በእንግሊዝኛ DNA የሚሉ ፊደላትን ለማምጣት ራሱ የአገልግሎቱ ዓላማና አካሄድ ስለመራንና ስለተገናኘ ነው በዛ መልኩ። በኢትዮጵያ ደግሞ ዳን በሚል ስም እንዲታወቅ ነው ያደረግነው። ያ የሆነበት ምክንያት የዲኤንኤን አስተሳሰብ በቀጥታ እንዳለ በቁሙ በክርስትና አስተሳሰብ ውስጥ የተረጎምን እንደሆነ ትንሽ የሚያሳስት ነገር ስላለው፣ በተለይ በአሁኑ ጊዜ አንዳንድ ከእውነት ጋር ያልተገናዘቡ ትምህርቶችና አስተሳሰቦች በድፍረት ስለሚነገሩ ትውልዱ እንዳይስት ለመጠንቀቅ ነው። እሱንም ትንሽ ቆይቼ አስረዳለሁ። እና ለማንኛውም በእነዚህ ሁለት ስሞች የሚታወቅ አገልግሎት ነው የጀመርነው። ትኩረቱ በደቀ መዝሙርነት ወይም ሕይወትን በመለወጥ ባህሪን በክርስቶስ ባህሪ በመቅረጽ ወይም በመገንባት ላይ ያተኮረ ትምህርት ነው የምንማረው። አስቀድሜ ከእግዚአብሔር ቃል አንድ ሁለት ክፍሎችን አንብቤ ነው ወደ ሐሳቤ መግባት የምፈልገው። በመጀመሪያ በፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ያለ በጣም የታወቀ ቃል ነው። እሱን እጠቅሳለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ይህን ካለ በኋላ የክርስቶስ ኢየሱስን ትህትና፣ አምላክ ሆኖ ሳለ ከአባቱ ጋራ፣ አብ ከተባለው እግዚአብሔር ጋራ የነበረውን እኩልነት ወይም መተካከል እንደተቀማ ወይም በግድ እንደተወሰደበት አልቆጠረም። በፈቃዱ ተወ፣ በፈቃዱ ተወ እና ትቶ በሰው ምስል ወይም በስጋ ወደ ምድር መጣ ወይም ራሱን ገለጠ ወይም ራሱን ወሰነ። ገለጠ ብቻ ሳይሆን በትክክልም ራሱን ሰው አድርጎ ወይም ሰው ሆኖ ወደዚህ ምድር መጥቶ ከሰዎች ጋር ኖረ እና አስተማረ፣ ሰበከ፣ ፈወሰ፣ አበላ፣ አጽናና እና ክፉ መናፍስቶችን ከሰዎች አስወጣ። በማህበረሰቡ እና በባህሉ፣ በሃይማኖቱ፣ በትምህርቱ መካከል የነበሩ ጉድፎችን በትምህርቱ፣ በተግሳጹ፣ በምክሩ አጠራ። ከዚያ በኋላ ያ ሁላችንም እንደምናውቀው ደም ሳይፈስ ስርየት የለም ተብሎ በቀደመው ኪዳን በተደነገገው መሰረት ሰው የሆነበት ስጋ የለበሰበትን ምክንያት ደም ለማፍሰስ፣ ስርየትን የሚያስገኝ ደም ለማፍሰስ ስለነበረ፣ መጽሐፍ እንደሚል ከኃጢአተኞች በደረሰበት መቃወም ይላል የዕብራውያን ጸሐፊ፣ እና በደረሰበት መቃወም ወደ መስቀል ሞት ሄደ። ከዚያ በኋላ ሞተ። ከዚያ ተቀበረ። በሶስተኛውም ቀን ተነሳ እና ለዚህ ለከፈለው ዋጋ ወይም መስዋዕትነት፣ ለወረደበት ለዚህ በጣም ረጅም ለሆነው የቁልቁለት መንገድ ጌታችን አምላካችን አባታችን እና አባቱ የሆነው እግዚአብሔር ዋጋውን ከፈለው ወይም ደግሞ ሽልማት ሸለመው ይላል። ሽልማቱ ምንድን ነው? ከስም ሁሉ በላይ የሆነውን ስም ሰጠው። ክብር ለእግዚአብሔር ይሁን። ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ለዚህ ስም በሰማይ ያሉ ቅዱሳን መላእክት እና እንደዚሁም ደግሞ አምነው በስሙ አምነው የሞቱና የተሰበሰቡ የቅዱሳን ነፍሶች ማለት እንችላለን። እንደገና ደግሞ በምድር ደግሞ ሕያዋን ሆነው የሚኖሩ የሚንቀሳቀሱ እኛ፣ እናንተ፣ ሁላችን ማለቱ ነው። ከዚያ ደግሞ በጥልቅ በታች ደግሞ ከምድር በታች ደግሞ የሚል አለ። እሱም ደግሞ በዚያ የታሰሩ እስከ ፍርድ ቀን ድረስ ታስረው የሚጠበቁ ርኩሳን መናፍስት፣ እነዚህ ሁሉ እንዲሰግዱለት እግዚአብሔር አብ ለዚህ ለተዋረደው፣ ራሱን ላዋረደው፣ ለመስቀል ሞት ለታዘዘው፣ ከሞትም እንኳን መልክ ያለው ሞት ወይም ስም ያለው ሞት ሳይሆን የውርደት ሞት፣ የእርግማን ሞት እንዲሞት ራሱን በፈቃደኛነት ለሰጠው ለልጁ ለኢየሱስ ክርስቶስ ይህንን ሽልማት ሰጠው። ከስም ሁሉ በላይ የሆነውን ስም ሰጠው። ለዚህ ስም በሰማይ ያሉ፣ በምድር ያሉ፣ ከምድር በታች ያሉ ሁሉ በትህትና በፍርሃትና በመንቀጥቀጥ ይሰግዱለታል ካለ በኋላ በተጨማሪ መላስም ሁሉ ለእግዚአብሔር አብ ክብር፣ እግዚአብሔር አባትን እያከበረ የኢየሱስ ክርስቶስን ግን ጌትነት እንዲናገር፣ ለጌታ ክብር ይሁን፣ ሰጠው የሚል ጌታችን ኢየሱስ ክርስቶስ ለወረደበት የትህትና ራስን የማዋረድ መንገድ እግዚአብሔር አብ ይህንን ሽልማት እንደሰጠው ይናገራል። ይህን ሁሉ ለመተንተን አይደለም። ዋናው ሐሳቤ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን የሚለው በክርስቶስ ኢየሱስ የነበረ ምንድን ነው? በክርስቶስ የነበረ ከዚህ አውድ የምንማረው የምንወስደው ሐሳብ ትህትና ነው። ትህትና፣ ራስን ማዋረድ፣ ራስን ዝቅ ማድረግ፣ የበታችነትና የበታች የሆነውን ቦታ መምረጥ ከጌታችን ከኢየሱስ ክርስቶስ መውሰድ ወይም መውረስ ያለብን ሐሳብ መሆኑን ሐዋርያው ያሳስበናል። ጌታችን ኢየሱስ ክርስቶስ እሱ ራሱ እናንተ ደካሞች ብሎ በተጣራበት ወይም ግብዣ ባቀረበበት በማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ 29 እና 30 ላይ የተናገረውን እናስታውሳለን። እሱም ምን አለ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ልዝብ ሸክሜም ቀሊል ነው ካለ በኋላ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍትን ታገኛላችሁ አለ። ጌታችን ኢየሱስ ክርስቶስ ተአምራት እንዴት እንደምትሰሩ ከኔ ተማሩ አላለም። የአሰባበክ ዘዴ ከኔ ተማሩ አላለም። ሕመምተኞችን እንዴት እንደምትፈውሱ ከኔ ተማሩ አላለም። ይህን ሁሉ መማር ከሱ ተገቢ ነው፣ ክፉ ነው፣ ኃጢአት ነው እያልኩ አይደለም። ነገር ግን ተከታዮቹና ተማሪዎቹ እኛም ደግሞ በየዘመኑ የመጣን የአማኝ ትውልዶች ከእርሱ ከጌታችን እንድንማር የፈለገ ዋና ትምህርት ራሱን እንደ መጽሐፍ አድርጎ ራሱን እንደ ነጭ ወይም ጥቁር ቦርድ የማስተማሪያ ቦርድ አድርጎ ራሱን እንደ ምሳሌ ደግሞ አድርጎ ሊያስተምረን የፈለገው ነገር ትህትናውን ነው። ትህትናውን፣ ራሱን ማዋረዱን፣ ራሱን ዝቅ ማድረጉን እንደሆነ ከእኔ ተማሩ ካለ በኋላ እኔ የዋህ በልቤም ትሑት ነኝ ማለቱን ሁላችንም እናስታውስ እና ትህትና ከጌታችን ከኢየሱስ ክርስቶስ ልንማራቸው ወይም እርሱን ልንመስል ከምንችላቸው ከሚገቡን ባህሪያቶቹ አንዱ ብቻ ነው። ትልቁ ነው፣ ዋናው ግን ነው፣ ግን አንድ ነው። ሌሎች ብዙ የምንማራቸው ነገሮች ከጌታችን ከኢየሱስ ክርስቶስ ባህሪያት አሉ። ዋናው ቁም ነገር ትምህርቴ ጌታችንን ኢየሱስ ክርስቶስን እንድንመስለው በሁሉም ነገር አሁን የጠቀስነውን ትህትናን ጨምሮ በሌሎች እርሱ በተገለጠባቸውና በተመላለሳቸው ባህሪያቶቹ ሁሉ እርሱን እንድንመስል ነው የክርስትና ጥሪና ግብዣ። ጅማሬውም እሱ ነው፣ ፍጻሜውም ደግሞ እሱ ነው። እዚህ በዮሐንስ መልእክት ላይ ደግሞ በአንደኛው ዮሐንስ ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል የሚል አለ። በእርሱ እኖራለሁ የሚል እርሱ እንደተመላለሰ፣ እርሱ የሚለው በተውላጠ ስም ኢየሱስ ክርስቶስን እንደሆነ ግልጽ ነው። እና እሱ ኢየሱስ ክርስቶስን አምናለሁ፣ እከተላለሁ፣ በእርሱ እኖራለሁ የሚል ሁሉ እርሱ ኢየሱስ ክርስቶስ እንደተመላለሰ እርሱ ደግሞ ሊመላለስ ይገባዋል። እንግዲህ ካልሆነ ምንድን ነው ሊሆን የሚችለው? እርሱ እንደተመላለሰ ካልተመላለሰ፣ እርሱ እንደኖረ መኖር ካልቻልና ካልሆነለት በእርሱ እኖራለሁ ማለት አይችልም። ወይም በእርሱ እኖራለሁ ማለቱ ውሸት ነው፣ ዘበት ነው፣ ሐሰተኛ ምስክርነት ነው ለማለት ነው። እና ደቀ መዝሙርነት ኢየሱስ ክርስቶስን በሁለንተናው ወይም በሁሉም ነገሩ መምሰል። ሐዋርያው ጳውሎስ ለጢሞቴዎስም እግዚአብሔርን ለመምሰል ራስህን አስለምድ ብሎ አጥብቆ የመከረውን ምክር እናስታውሳለን። ደቀ መዝሙርነት ክርስቶስ ኢየሱስን መምሰል እንደሆነ ከብዙ መምህራን ተምራችኋል። ብዙዎቻችሁ ደግሞ አስተምራችኋልም ጭምር እና እኔም እንደዚሁ ነው። ከልጅነቴ ጀምሮ ነው ጌታን የማውቀው። በጣም ልጅ ሆኜ ነው ወደ ጌታ የመጣሁት እና ወደ ጌታ እንደመጣሁ የክትትል ትምህርት ወይም የደህንነት ትምህርት የሚባል ታስታውሳላችሁ፣ ለጥምቀት የሚያዘጋጅ እና እሱን በምንማርበት ጊዜ ከክትትል ትምህርት በኋላ የደቀ መዝሙር ትምህርት ተብሎ ለተወሰነ ጊዜ ያህል እንደ ትምህርት ተምረነዋል። ከዚያም በኋላ ራሴን ለአገልግሎት ከሰጠው በኋላ በቤተ ክርስቲያን ደንብና ስርዓት መሰረት ይህን ትምህርት አስተምር ተብዬ ሌሎችን ደግሞ አስተምሬያለሁ። ግን ስማርም ሆነ ሳስተምር ከገባኝና ከተረዳሁት በተለየ መንገድ ከዚህ ከቅርብ ጊዜ ወደዚህ ስለዚህ ስለ ደቀ መዝሙርነት ምንነት የገባኝ ስለመሰለኝ ወይም እንደገባኝ ስለተረዳሁ ይሄንን ለትውልዱ ለወገኖቼ ምናልባት በእድሜ በጌታም ቤት ቆይታ ልትበልጡ ትችላላችሁ ብዙዎቻችሁ። አሁን ወደ 45 ዓመት 44 ዓመት አካባቢ በጌታ ቤት በድካምም በመውደቅ በመነሳትም ኖሬያለሁ። ከዚህ እድሜ ከዚህ ይህን ከሚያህል የጊዜ ርዝመት በላይ የቆያችሁ በጌታ ቤት ትኖራላችሁ ብዙዎቻችሁ። አንዳንዶቻችሁ የኔን ያህል፣ አንዳንዶቻችሁ ከኔ በታች፣ አንዳንዶቻችሁ ደግሞ በጣም ቅርብ ጊዜ ወደ ጌታ የመጣችሁ ትኖራላችሁ። ለሁላችንም እንዲሆን ለሁላችንም የቆየንም መቆየት በራሱ ክርስቶስን ለመምሰልም ሆነ ለመንፈሳዊነት ዋስትና ስለማይሰጥ ወይ ማረጋገጫ ሰርቲፊኬት ስላልሆነ በእግዚአብሔር ቤት መቆየት በራሱ ማለት ነው። ለቆየነውም ትንሽ ቆም ብለን ለመሆኑ ለምንድን ነው ክርስትናችን እንደዚህ ሕጸጽ የበዛበት፣ እንቅፋት የበዛበት፣ ተጽዕኖ ማሳደር ያቃተው? በዓለማዊ አስተሳሰብ፣ በዓለማዊ አኗኗር፣ ከክርስትና ከመጽሐፍ ቅዱስ ትምህርት ውጭ ባሉ ሃይማኖቶች ላይ ወይም በክህደቱም በከሃዲውም ትውልድ ላይ ወይም ምንም አይነት ሃይማኖት የለኝም በሚለውም ትውልድ ላይ ተጽዕኖ ማሳደር ያቃተው ወንጌላችንና ክርስትናችን ለምንድን ነው? ስለ ክርስቶስ ኢየሱስ ተናግረን ሰዎች በቀላሉ ጆሮአቸውን ልባቸውን የማይከፍቱት ለምንድን ነው? እጃቸውን የማይሰጡት ለምንድን ነው? የማይንበረከኩት ለምንድን ነው? እንደ ቀደመው ዘመን የጌታ መንፈስ ወይም መንፈስ ቅዱስ በኃይል የማይሰራው የማይንቀሳቀሰው በዘመኗ ቤተ ክርስቲያን ለምንድን ነው? መዝሙሮቻችን ሲሰሙ በጣም ይጣፍጣሉ፣ በጣም ይባርካሉ፣ ደስ ይላሉ። ግን የሰዎችን ሕይወት ለመለወጥና አማኞችን ደቀ መዝሙር ለማድረግ ለምን አቅም አጠራቸው? ወይም ኃይል ለምን አነሳቸው? ለምን ደካማ ሆኑ? እና ጮክ ብለን እንሰብካለን፣ ትንቢትም አለን፣ ሌሎች መንፈሳዊ ልምምዶች ሁሉ አሉን። ግን ክርስትናችን እንደ ቀድሞው ተጽዕኖ አሳዳሪ መሆን አልቻለም። ኃይለኛና ብርቱ መሆን አልቻለም። ለምንድን ነው ብለን ቆም ብለን መጠየቅ ያለብን መስሎ ስለተሰማኝ ነው። እና ከቅርብ ጊዜ ወደዚህ አመን እንጂ ቅድም ያልኩትን የክትትል ትምህርትና በኋላም የደቀ መዝሙርነት ትምህርት ተብሎ በሩጫ በግልቢያ በሩጫ ሮጠን የውሃ ጥምቀት ወስደን እንደየቤተ ክርስቲያኑ ስርዓት፣ ከዚያ በኋላ የቤተ ክርስቲያን አባል ሆነን፣ ከዚያ በኋላ የአገልግሎት ትምህርት የሚባል አንዳንዶቻችን ተሰጥቶናል፣ አንዳንዶቻችን ጨርሶም አናውቀውም። ዳሩ ግን በተሰማን መንገድና እንደዚሁም ደግሞ የቤተ ክርስቲያናችን መሪዎች በመሩን መንገድ በአንድ አገልግሎት ተሰማርተናል፣ እያገለገልን ነው። ከዚያ ደግሞ እንደ አቅማችን ወይም እንደ ፖቴንሻላችን መጠን ደግሞ እንደዚሁ እየተለየን እስከ አጥቢያ ቤተ ክርስቲያን፣ ከዚያ እልፍ ሲል እስከ ቤተ እምነት ድረስ መሪነት ድረስ ሄደናል። ብዙ አንዳንዶቻችን እድል ቀንቶን በመጽሐፍ ቅዱስ ትምህርት ቤቶች ውስጥ ከሰርቲፊኬት ጀምሮ እስከ ዲፕሎማ፣ ዲግሪ፣ ሁለት ሶስት ዲግሪ ሁሉ ድረስ የመማር እድል አጋጥሞናል። ከሀገር ውጭ በተለያዩ ቦታዎች ሄደን በተለያዩ መድረኮች ላይ ቆመን ለማገልገል እድል አግኝተናል። ይህ ሁሉ ሆኖ ግን ሕይወታችን አስሚ አልሆነም። አስሚ ማለት የሚያሰማ፣ ለምሳሌ ጨው በተገቢው ብዛት ሲጨመር በአንድ ምግብ ላይ አሰማ ወይም አላሰማም እንላለን። ወይም ደግሞ ምጣድ ተጥዶ አልሞቅ ካለ አልሰማም የሚባል አባባል አለ በሀገራችን። እና ያ እንዲሰማ የሚያደርገው ምንድን ነው? እሳቱ የእሳቱ ኃይል ነው አይደለም? እንደዚሁም ደግሞ ጨው አላሰማም የሚባለው ጨው በተገቢው መጠን በዛ ምግብ ላይ አልገባም ለማለት ነው። እና ሲገባ ያሰማል። እና ክርስትናችን በተገቢው ከፍታ ስላልተኖረ፣ በተገቢው ጥልቀት ደግሞ ስላልተመሰረተ አስሚ አልሆነም፣ የሚያሰማ አልሆነም። ሰዎች ክርስትናችንን፣ ትምህርቶቻችንን፣ ዝማሬዎቻችንን፣ ጸሎቶቻችንን፣ ምክሮቻችንን ፍለጋ ተሽቀዳድመው ተሯሩጠው ሲመጡ አናይም። እንዲያውም በቀረብናቸው ቁጥር ሲሸሹን ከምንናገረው የወንጌል ቃል ከምንሰጣቸው የመዳን ተስፋ በፊት ነቀፋችንን ወይም ደግሞ ጉድለታችን በመናገር ራሳቸውን ለማራቅ ወይም የልባቸው በር ለመዝጋት ይጥራል። ለምንድን ነው ክርስቶስ ኢየሱስን የሚመስል ባህሪውን የወረሰ፣ አስተሳሰቡን የወሰደ፣ አኗኗሩን የሚመስል የደቀ መዝሙርነት ሕይወት፣ ደቀ መዝሙርነት ማለት እሱ ነው። ያንን መኖር አልቻልንምና ነው። ብዙ እንናገራለን፣ ብዙ እንሰብካለን። ቅድም እንዳልኩት በዝማሬውም ሆነ በማናቸው መንገድ ድምፃችን ይሰማል። ግን ሕይወታችን አስሚ አልሆነም፣ አልበረታምና በዚህ በቀረን ዘመን ወደዚያ እውነት ወደ ጥሪያችን ጥልቀትና ከፍታ እንድንደርስ እንደገና ተጨማሪ ጊዜ እንዳይሄድብን እግዚአብሔር አምላክ በመንፈሱ ይመክረናል። እዚህ ባነበብኩላችሁ ፊልጵስዩስ ላይ በክርስቶስ የነበረ ይህ ሐሳብ፣ ይህ አስተሳሰብ ምናልባት ይስማማው እንደሆነ አላቅም። በእንግሊዝኛው mindset እያልን የምንጠቀምበት አለ። ቅርብ ዘመን ወደዚህ Mindset ወይም ደግሞ የአስተሳሰብ ውቅር፣ በክርስቶስ የነበረ አስተሳሰብ ወይም ደግሞ ስርዓተ እሴት ማለት ይቻል ይሆን? Value system። ክርስቶስ ኢየሱስ ምን ምን ነገሮችን value ያደርግ ነበር ወይም ዋጋ ይሰጣቸው ነበር? የዋጋ አሰጣጥ፣ በክርስቶስ የነበረ የዋጋ አሰጣጥ፣ እርሱ ኃጢአት ነው የሚለውን ኃጢአት ነው፣ ጽድቅ ነው የሚለውን ጽድቅ ነው፣ ትልቅ ነው ያለውን ትልቅ ነው፣ ትንሽ ነው ያለውን ደግሞ ትንሽ ነው። በክርስቶስ የነበረ ይህ ሐሳብ፣ ይህ ሚዛን በእናንተ ዘንድ ደግሞ ይሁን። ዮሐንስ አንደኛ ዮሐንስ 2:6 ላይ ጠቀስኩላችሁ ደግሞ በክርስቶስ እኖራለሁ የሚል እርሱ እንደተመላለሰ ሊመላለስ ይገባዋል። በክርስቶስ የታየ ባህሪ፣ ከክርስቶስ የተሰማ ንግግር፣ በክርስቶስ ስራና የዕለት ተዕለት ሕይወት ላይ የታየ አኗኗር፣ በእርሱ አምናለሁ እከተላለሁ የሚል ሁሉ ያንኑ መከተል አለበት በሚል ሁለቱም ሐዋርያት ስለዚህ ነገር በመልእክቶቻቸው አጥብቀው ተናግረዋል። እንግዲህ አገልግሎታችን ይህንን እውነት ማስተማር ወይም ማጋባት፣ ለትውልዱ ማጋባት፣ ትውልዱ ላይ ማጋባት ዓላማ ያደረገ አገልግሎት ሆኖ ዲኤንኤ የሚል ስም እንዴት አገኘ፣ እንዴት ተሰጠው ብለን መጠየቅ አስፈላጊ እና ጠቃሚ ይመስለኛል። አሁንም የማሳስበው ነገር አገልግሎትን ማስተዋወቅ አይደለም ዓላማው። በአገልግሎት ውስጥ ግን ክርስቶስን ማስተዋወቅ ስለመሆኑን ሳይረሳ፣ ዳሩ ግን ለምን ይሄ ስም ዲኤንኤ ያው ሳይንሳዊ ቃል ነው እንደምታውቁት። ብዙ ሰዎች፣ ብዙዎቻችን እርግጥ ነው ይሄ ዲኤንኤ የሚለው ነገር በቅርብ ዘመን የመጣ concept ነው ወይም አስተሳሰብ ነው። ዳሩ ግን እውነቱ ግን በሳይንሱ ዓለም ያው ድሮም ነበረ። ዲኤንኤ ከሶስት ቃሎች የተወሰደ ምህጻረ ቃል ነው። Deoxyribonucleic acid የሚል፣ deoxyribonucleic acid፣ DNA፣ nucleic acid፣ N nucleic ከሚለው፣ A ደግሞ አሲድ ከሚለው፣ ከነዚህ ከሶስት ቃሎች ተወስዶ የተዋቀረ ምህጻረ ቃል ነው ዲኤንኤ የሚለው። ትንሽ ትርጉሙን በኋላ ወደ መንፈሳዊ ለመመለስ ማየት ጠቃሚ ይሆናል። ዲኤንኤ በኬሚካል ውስጥ፣ በሰውነታችን ውስጥ ባለ ወይም በሴሎቻችን ውስጥ በሚገኝ ኬሚካል ውስጥ ያለን ባህሪ ወይም ጠባይ ወይም ምንነት ወይም ማንነት የሚለይ ወይም የሚነግር ሳይንሳዊ አስተሳሰብ ነው። ትንሽ ነገር ባነብላችሁ adenine፣ guanine፣ cytosine፣ thymine የተሰኙ ንጥረ ነገሮች በዚህ በዲኤንኤ ኬሚካል ውስጥ በእያንዳንዱ ሰውም ሆነ እንስሳም ሆነ እጽዋትም ዲኤንኤ ውስጥ እነዚህ ኬሚካሎች አሉ። አዎ፣ እነዚህ ኬሚካሎች አሉ። የነዚህ ቀደም ሲል የዘረዘርኳቸው ኬሚካሎች ውህድ ወይም ጥርቅም የሆነው ዲኤንኤ ምንድን ነው ተፈጥሮ ወይም ደግሞ ምንድን ነው አገልግሎቱ ያልን እንደሆነ ከአንደኛው የህያዋን ትውልድ ወደሚቀጥለው የህያዋን ትውልድ ማንነትን ወይም የማንነትን ዘር ማስተላለፍ ነው። ማስተላለፍ ነው። በሰው፣ በእንስሳት፣ በእጽዋት ዓለም ማን የማን ዘር መሆኑ ለመመርመር የሚደረገው ሳይንሳዊ ጥረት ዲኤንኤን ያማከለ ነው። ማን የማን ልጅ፣ ማን የማን ዘር መሆኑን ለመለየት የሚደረገው ጥረት ዲኤንኤን ያማከለ ነው። ለምሳሌ እኔ ልጅ የኔ መሆኑን ለማረጋገጥ ከሁለታችንም ደም ወይም ደግሞ ሴል ይሄ የዲኤንኤ ኬሚካል ይወሰድና ወይም ይለይና ይመረመራል። ከዚያ በኋላ በሁለታችንም ውስጥ ያለው የሴል ወይም ደግሞ ደም ዲኤንኤያችን ወይም ደግሞ ባህሪው አንድ አይነት ካልሆነ እንግዲህ በመካከል ላይ አንድ የተሰራ ስህተት አለ ማለት ነው ተብሎ ይወሰዳል። እዚህ ጋር ልንጠነቀቅ የሚያስፈልገው የእግዚአብሔር ዲኤንኤ ስላለብን፣ የመለኮት ዲኤንኤ ስላለብን እኛም ትንንሽ አማልክት ነን ወይም መለኮታውያን ነን የሚል አንድ ከእውነት ያፈነገጠ ወይም የተሳሳተ አስተሳሰብ ትምህርት እየተሰራጨ ስላለ አደራ የምለው አድማጮቼን ወደዛ ፈጽሞ እንዳንሄድ ነው። ወደዛ እንዳንሄድ ስል እውነትንም እንዳንስት፣ ትክክለኛውን የዲኤንኤንም ትርጉም ወይም ደግሞ ይህንን ስም በመሰረቱ እኛ ቅድም እንዳልኩት discipleship፣ network ወይም ህብረት እና advancement፣ መንግስቱን advance ማድረግ የሚሉ ከሶስት ቃሎች የመጀመሪያ ፊደል ስንወስድ ዲኤንኤ የሚል ስም ሰጠንና ነው እንጂ በግድ ስንነሳ ለአገልግሎታችን ዲኤንኤ የሚል ስም ለመስጠት አልመን አይደለም። ግን ስናየው ተገጣጠመ። አስተሳሰቡም concept ኡም ሲታይ ደግሞ በጣም ተመሳሳይ ሆነ። በዚህ ምክንያት አገልግሎቱ ይህን ስም አገኘ እንጂ እኛ የእግዚአብሔር የመለኮት ልጆች ስለሆንን፣ የመለኮትን ማንነት ስለምንካፈል እኛም ትንንሽ መለኮታዊ ነን የሚል ትምህርት ለማስተማር እንዳልሆነ፣ ትምህርቱም ራሱ ደግሞ ትክክል እንዳልሆነ ላሳስብ በጣም አጥብቄ እፈልጋለሁ። በመሰረቱ እግዚአብሔርን የምንመስለው በ characteristics ወይም ደግሞ በባህሪ። ልብ በሉ፣ በጣም እዚች ጋር ትንሽ አሳሳች የሆነ ነገር እንዳይገጥመን በደንብ በማስተዋል እንስማ። እግዚአብሔርን የምንመስለው፣ ጌታ ኢየሱስ ክርስቶስን የምንመስለው በሰራቸው ስራዎች፣ በምድር ላይ ያለ በተመላለሰበት ሁኔታ፣ በተናገረው ንግግር፣ በአስተሳሰቡ፣ በእምነቶቹ፣ ቅድም እንዳልኩት በ value ወይም ደግሞ በዋጋ አሰጣጡ በዚህ በዚህ ማለታችን ነው እንጂ በማንነቱ። ይህንን በእንግሊዝኛ ከፈለግን characteristics versus essence። Essence እና characteristics በጣም የተለያዩ ናቸው። Essence ማንነት ነው። Essence ማንነት ነው። የእግዚአብሔር essence፣ የመንፈስ ቅዱስ essence፣ የወልድ የኢየሱስ ክርስቶስ essence በማንም ሰብአዊ ፍጥረት ውስጥ አይገኝም። Character ኡ ወይም characteristics ኡ ግን በአማኞቹ፣ በተከታዮቹ፣ in fact ያላመኑም ሰዎች እዛ በዘፍጥረት ላይ እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ብሎ ከመጀመሪያው በጣም generous ሆኖ፣ በጣም ሰጪ ሆኖ፣ ለጋስ ሆኖ፣ ቸር ሆኖ በሰዎች በዛ ከጭቃ ባድቦለበለው ሰው ላይ በአፍንጫው የሕይወትን እስትንፋስ እፍ ባለበት ሂደት ውስጥ እግዚአብሔር ባህሪያቶቹን፣ መልካምነቱን፣ ደግነቱን፣ የምህረት ባህሪውን፣ የጽድቅ ባህሪውን፣ የእውነት ባህሪውን፣ የመግዛት ባህሪውንም ጭምር፣ የገዥነት ባህሪውንም ጭምር እና እነዚህን መልካም ባህሪያቶቹን እፍ ባለበት በዚያ እስትንፋሱ በሰዎች ውስጥ አስገብቷል ወይም ጨምሯል። በኋላ ያ የእግዚአብሔር ባህሪ በኃጢአት ተበላሸ ወይም corrupted ሆነ። ለዚህ ነው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ሲል ምን ማለት ነው? ያ እግዚአብሔር በእስትንፋሰ መለኮቱ አማካይነት በተድቦለቦለው ወይም በተጠፈጠፈው ጭቃ ውስጥ እፍ ያለው ሲል ያስተላለፈው ያ የእግዚአብሔር ባህሪ፣ መልካምነት፣ ደግነት ባህሪው በኃጢአት ምክንያት ተበላሸ ማለቱ ነው። ተበላሸ ማለቱ ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ብሎ ሲል የእግዚአብሔር ባህሪ፣ ደግ መልካም ባህሪ፣ የጽድቅ ባህሪ፣ የቅድስና ባህሪው ምን ሆነ? ጎደለው። ከዚያ በኋላ ያው በዳግም ልደት አማካይነት ይሄ የጎደለው የእግዚአብሔር ባህሪ በክርስቶስ በኩል እንደገና ወደ ሰው ልጆች እንደመጣ እንደሚመጣም የእግዚአብሔር ቃል ያስተምረናል። እና character እና essence የተለያዩ ነገሮች ናቸውና እኛም የመለኮት ማንነት ስላለን ትንንሽ አምላኮች ነን የሚል የተሳሳተ ትምህርት ውስጥ እንዳንሄድ እያስጠነቀቅን፣ ዳሩ ግን ክርስቶስ ኢየሱስን እንደዚሁም እግዚአብሔርን መንፈስ ቅዱስን በባህሪያችን የምንመስልበት መንገድ ስላለና እንድንመስልም ስለተጠራን የእግዚአብሔር የመንፈስ ቅዱስ የክርስቶስ ኢየሱስ የመስቀሉ የቃሉ የወንጌሉ ዲኤንኤ ወይም ምሳሌ ወይም ባህሪው በእኛ ውስጥ አለ እንዲኖርም ይጠበቃል፣ ይገባል፣ ይፈለጋል በሚል ከዚህ ከዲኤንኤ አስተሳሰብ ጋር ለማያያዝ፣ ለማቆራኘት በእውነት በሰው ፍላጎትና አስተሳሰብ ሳይሆን ራሱ እግዚአብሔር አምላክ የገጣጠመው ሆኖ ነው የምናየው። ስለ ዲኤንኤ ትንሽ መነጋገር ጀምረናል። ስለ ዲኤንኤ ትንሽ መነጋገር ጀምረናል። ቤተ ክርስቲያን በምድር ክርስቶስ ኢየሱስን እንድትወክል የተጠራች፣ የተመረጠች፣ የተመሰረተች፣ የተቋቋመች የእግዚአብሔር ምድራዊ ተቋም ናት። ምድራዊ ተቋም ናት ወይም ድርጅት ናት። ድርጅት ናት። እግዚአብሔርን እንድትመስለው፣ እንድታገለግለው፣ መንግስቱን በምድር እንድታሰፋ፣ ስሙን በምድር ሁሉ እንድታስከብር ብቸኛ የእግዚአብሔር ወኪል ሆና በምድር የተቀመጠች ግን ሰማያዊ ተቋም ናት። በዚች በምድር ባለችው ቤተ ክርስቲያኑ አማካይነት የክርስቶስ ኢየሱስ ባህሪያት፣ የክርስቶስ ኢየሱስ ጠባዮች፣ አስተሳሰቦች፣ ቅድም ያልኳችሁ ዋጋ አሰጣጡ፣ value system ኡ፣ mindset ኡ በሙሉ እግዚአብሔር አምላክ በክርስቶስ ኢየሱስ አማካኝነት በምድር ባለችው በተቋቋመችው ቤተ ክርስቲያኑ አማካኝነት መግለጽ ፈልጓል ማለት ነው። እና የክርስትና ጥሪ ይህንን የክርስቶስን የመምሰልን ጥሪና ግብዣ በአዎንታና በፈቃደኛነት ተቀብሎ በዕለት ተዕለት ሕይወት መኖር፣ ይሄ ነው የክርስትናን ወይም የክርስቶስን ዲኤንኤ የመካፈል ዋና ጥሪ። ስለዚህ ወደ ሳይንሳዊ ትንታኔው ብዙ ያዘነበልኩ መስሎኛል። መለስ ስንል ወደ መንፈሳዊ መልእክቱ ስንመጣ discipleship፣ ደቀ መዝሙርነት፣ ለራስ ደቀ መዝሙር መሆን፣ ሌሎችን ደቀ መዝሙር ማድረግ፣ discipleship ይህንን የሚመለከት ጥሪ እንደሆነ እንመለከታለን። የተለወጠ ክርስቶስና የቀደሙትን የእምነት ቤተሰቦች ሕይወትና ኑሮ የሚመስል፣ እግዚአብሔርን የሚያከብር፣ የወንጌልን መልእክትና ተልዕኳችን የሚመጥን ሕይወት መኖር እና ማሳየት፣ በጽድቅ ኑሮ ኃጢአተኛውን ዓለም መኮነን፣ ይሄ የደቀ መዝሙርነት ጥሪ ነው። የደቀ መዝሙርነት ጥሪ ነው። በኋላ በጥልቀት እንደሚብራራው ደቀ መዝሙርነት ማለት የመጽሐፍ ቅዱስ እውቀት መገብየት ወይም መሰብሰብ ማለት አይደለም። ደቀ መዝሙር ማለት ብርቱ የጸሎት ሕይወት ያለው ክርስቲያን መሆን ማለትም አይደለም። ደቀ መዝሙርነት በጥቅሉ ከአማኙ ውስጣዊ ሕይወት ምንነትና ማንነት ውጭ የሚደረግ ማንኛውም አይነት መንፈሳዊ እንቅስቃሴን አያመለክትም ወይም አያስቀድምም። ይህ ማለት ደቀ መዝሙር በማድረግ ሂደት ውስጥ መጽሐፍ ቅዱስ እውቀት ያስፈልጋል፣ የጸሎት ሕይወት ያስፈልጋል። እነዚህ ሁሉ እንዳሉ ሆነው ደቀ መዝሙርነት ወገኖቼ፣ ደግሜ ደጋግሜ የምለው ደቀ መዝሙርነት ሕይወትን፣ ኑሮን፣ የዕለት ተዕለት ሕይወትን፣ የዕለት ተዕለት ኑሮን፣ አስተሳሰብን፣ ዋጋ አሰጣጥን፣ value system ን፣ mindset፣ የተለያየ ቋንቋ ልትጠቀሙ ትችላላችሁ። እነዚህን በሙሉ አጠራቅሞ ክርስቶስን በእነዚህ ሁሉ መምሰል፣ ክርስቶስን መምሰል እንጂ የመጽሐፍ ቅዱስ እውቀት፣ የጸሎት ብርታት፣ እነዚህ ሁሉ በጣም ያስፈልጋሉ በክርስትና። ግን እነዚህን ማለት ለምንድን ነው ይህን ደጋግሜ የምለው? ብዙ ሰዎች የመጽሐፍ ቅዱስ እውቀት አላቸው፣ ግን ሕይወታቸው ክርስቶስን አይመስልም፣ አይመስልም። ብዙ ሰዎች በጸሎት በጣም ይበረታሉ፣ ግን ሕይወታቸው ክርስቶስን አይመስልም። ቀደም ሲል በመግቢያ እንዳልኩት በቤተ ክርስቲያን አመራር፣ በአገልግሎት አመራር ከፍተኛ ደረጃ ደርሰዋል። ብዙ ልምድ አላቸው፣ ብዙ ዘመን ኖረዋል፣ ግን ሕይወታቸው ክርስቶስን አይመስልም። ስለዚህ ደቀ መዝሙርነት ከእውቀት ጋር እንዳያያዝ፣ ከበረታ ጸሎት ሕይወት ጋር እንዳያያዝ፣ ከትምህርት ጋር እንዳያያዝ፣ በእግዚአብሔር ቤት ረጅም ዘመን ከመኖር ጋር እንዳያያዝ፣ ከአገልግሎት ስፋት ጋር እንዳያያዝ፣ ከዝና ከመታወቅ ጋር ፈጽሞ እንዳያያዝ ደቀ መዝሙርነት ሕይወት ነው። ሕይወትን በክርስቶስ መልክ መቅረጽ ነው፣ በክርስቶስ ባህሪ መስራት ነው የሚለውን ደግሜ ደጋግሜ አንስቻለሁና ደቀ መዝሙርነት ወገኖቼ ሆይ ቀድሞ ወትሮ ከምናውቀው ትርጉሙ በተለየ መንገድ ጠለቅ አድርገን እንድንመለከተው በጣም ያስፈልጋል ለማለት ነው። እንቀጥላለን። ጌታ ቢፈቅድና ብንኖር እንደ ጌታ ፈቃድ ሳምንትም እንቀጥላለን።
ዋናው ትኩረት ግን ወገኖች፣ ወንድሞችና እህቶች፣ አባቶችና እናቶች ክርስትናችን እያዘመመ የመሄዱን እውነት፣ አስተምህሮቻችን እየተጣሱ የመሄዳቸውን እውነት፣ ምስክርነታችን አቅም እያጣ የመሄዱን እውነት፣ ወንጌል ኃይለኛ ሆኖ የክርስቶስ ስም ዛሬም ከማዳን፣ ከመፈወስ፣ ከመናፍስት እስራት ከመፍታት ያልደከመ፣ ዛሬም በስራ ላይ ያለ፣ ዛሬም እየሰራ ያለ መሆኑ እየታወቀ ግን እንደዚህ እንደምንፈልገውና እንደምንመኘው መሆን ያልቻልንበትና ያልቻለበት ምክንያት የተለወጠ ሕይወት በማጣት ነው። ክርስቶስን የሚመስል ሕይወት በመታጣቱ ነውና ይህንን ሕይወት እንደገና ተመልሰን መስራትና መገንባት እንጀምር የሚል መነሳሳት ነው በዚህ አገልግሎት ውስጥ ያለው ነገርና ጌታ እግዚአብሔር እንደፈቀደ በሚቀጥለው ጊዜ እንቀጥላለን። እስከዚያ ምን እናድርግ? እስከዚያ ድረስ ወገኖቼ ሰው ጤንነቱን ለማስመርመር ሐኪም ቤት እንደሚሄድ መኪናም ሆነ ማንኛውም ዕቃ ማንኛውም ቁሳቁስ ወደ ሰሪው originally ወደ ሰራው ወደ ባለቤቱ ሄዶ ምርመራ እንደሚደረግበት፣ ችግርም ካለ እንዲስተካከል፣ አስፈላጊ ጥገናም እንደሚደረግለት እኔና እናንተም በዚህ ሳምንት ውስጥ በእውነት በጌታ እግዚአብሔር ፊት በመንፈስ ቅዱስ ፊት ጉልበቶቻችንን አንበርክከን በጥሞና በእውነት በዚህ ዘመን ለክርስትና እምነት ሕይወትና ትምህርት መዳከም አንዱ ምክንያት እኔ ሆኜ እንደሆነ በቤቴ፣ በሰፈሬ፣ በስራዬ አካባቢ፣ በየትም ስፍራ ለብቻዬም ሆነ ከሌሎች ሰዎች ጋር ባለሁበት ሁሉ ክርስቶስ ኢየሱስን እንዳሳይ፣ ጌታ ክርስቶስ ኢየሱስ በሕይወቴ እንዲታይ፣ የእርሱ መገለጫ እንድሆን፣ የእርሱ agent እንድሆን በዚህ ሳምንት እግዚአብሔር አምላክ ሆይ እርዳኝ ብለን ሁላችንም በያለንበት እንድንጸልይ እና ይህንን ረሃብና ጥማታችን ለጌታ እንድንነግር፣ እናም ስለዚህ ስለ ደቀ መዝሙርነትና ከዲኤንኤ ጋር ተያይዞ የደቀ መዝሙርነትን ትምህርት ለማስተጋባት ወይም ለማጋባት የሚደረገውን ጥረት እግዚአብሔር በተለየ መንገድ ተገኝቶ እንዲያስተምረን ጸልየን ተዘጋጅተን እንምጣ። ልብ አድርጉ። እንደገና subscribe ማድረግ አንርሳ። ምክንያቱም ጠቃሚ የሆኑ መረጃዎችም ሆኑ መልእክቶች በቀጥታ ስለሚደርሷችሁ እና በደረሳችሁ ጊዜ ደግሞ በሰዓቱ መጠቀም እንድትችሉ ነው። ከዚህ በተረፈ ደግሞ ለወዳጅ ዘመድ share አድርጉ። Like ም ብታደርጉ ደግሞ ሌሎች ሰዎች እንዲከታተሉት ወይም እንዲካፈሉ እድል ይሰጣቸዋል። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ዘመኑ ምንም ከባድ ቢሆን ክርስትናችን ጣዕምም መልክም እያጣም የመሄድ እውነት ገሃድ የወጣም ቢሆን ከእግዚአብሔር ዘንድ ግን አልቋል ብለን አንልም፣ አናስብም። እግዚአብሔር ምሕረቱ አያልቅም። ጌታ እግዚአብሔር ይረዳናል፣ ይመልሰናል፣ ያበረታናል። እንደገና ወደ ነበርንበት ማንነት እና ይዞታ መልሶ አዲስ ነገር አድርጎ ጌታ እግዚአብሔር በዘመን መጨረሻ ስሙን ያስከብራል ብዬ አምናለሁ። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ፣ ቁጥር 24 እና 25 ላይ ይቅርታ፣ ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሸሸገች ወይም ሰወረች ይላል። ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ። የዚህ ሴት ነቀፌታ አለመውለዷ ወይም መነቀፏ አለመውለዷ ነበረ። ቤተ ክርስቲያን በዚህ ዘመን እንደ ክርስቶስ ኢየሱስ ሕይወት፣ እንደ ትምህርቱ፣ እንደ ቀደመችው የመጀመሪያው ምዕተ ዓመት ቤተ ክርስቲያን፣ ሌላው ቀርቶ የእኛንም እንኳን የክርስትና ዕድሜ ትንሽ ወደኋላ ብናጠነጥን ከጥቂት አስርት ዓመታት በፊት የነበረውን አይነት ክርስትና፣ ተጽዕኖ አሳዳሪ የሆነ ክርስትና፣ አዎንታዊ ተጽዕኖ ማለት ነው። ያንን ክርስትና ደግመን የምንኖርበት፣ ነቀፌታችን በምንም መልኩ ክርስትናችን፣ ወንጌላችን፣ ሕይወታችን፣ አኗኗራችን የሚነቀፍበት ምንም ይሁን ምን ጌታ አስወግዶልን እኛም በርትተን ሰርተን ስብከታችን ከኑሯችን ጋር ተጣጥሞ እነዚህ የሚጣፍጡ ጣዕመ ዜማዎቻችን ከሕይወታችን ጋር ተገናዝበው ተዋህደው ዓለምን በጽድቅ የምናሸንፍበት የምንኮንንበት፣ እንደ ቀድሞ ሰዎች ቤተ ክርስቲያንን የክርስቲያኖችን የአማኞችን ኅብረት ማረፊያ፣ መፈወሻ፣ መጽናኛ፣ ነፃ መውጫ፣ ከእግዚአብሔር ጋር መገናኛ፣ መታረቂያ ቦታ አድርገው የሚናፍቁበት የክርስቲያኖችን ኅብረት እግዚአብሔር የተገኘበት፣ ሥላሴ የተገኘበት፣ መንፈስ ቅዱስ የተገኘበት፣ ሕይወትን የሚባርክ፣ ጥያቄዎችን የሚመልስ፣ ተጽዕኖችን የሚያነሳ፣ ሐዘንን የሚያርቅ፣ የፈውስ፣ የመጽናናት፣ የደስታ ቦታ አድርገው የሚያዩበትን ዘመን እግዚአብሔር አምላክ ይመልስልናል ብዬ አምናለሁ። ሁላችንም በርትተን እንስራ። የሰማይ አምላክ እግዚአብሔርም ያከናውንልናል። እግዚአብሔር ይባርካችሁ። ተባረኩ። በሰላም እንገናኝ።